ጸበሉ ተዘግቷል፣ እንደዚህ እንደዚህ የሚል አይነት መረጃ፣ አላስፈላጊ መረጃ አትንዙ። ይህን ሁላ ችግር ያለፍነው በቅዱስ ጊዮርጊስ እርዳታ ነው። አምነንም የሄድን ሰማዕቱ ቅዱስ ጊዮርጊስን ነውና የምወስደው ህዝብ ኃላፊነት አለብኝ። ለምወስደው ህዝብ እጨነቃለሁ። ግን እሑድ ዕለት በቃ የህዝቡ ስሜት፣ የህዝቡ እውነታ፣ አንዳንዴ ክርስትና በዚህ ልክ ሲሆን ከምንም በላይ ያስደስታልና ዘግቶ እንዲቀር፣ ወደዚህ ቦታ ሰው እንዳይመጣ፣ የበርካታ ሚሊየን ህዝብ መዳኛ ቦታ ስለሆነ ሆን ብሎ አጋንንት በየመንገዱ የተለያዩ መሰናክሎችን ያዘጋጅ። የራሳችን ሽንት ቤት አስቆፍረናል። ሀገረ ስብከቱ የምዕራብ ጎንደር ሀገረ ስብከት ወደኛ የስልክ ጥሪ አድርጎ ነበረ። በዚህ አይነት እክል ውስጥም በዚህ አይነት ፈተና ውስጥም ህዝባችንን በማስጓዝ፣ ህዝባችንን ወደዚህ ቦታ እንዲመጣ በማድረግ ክርስቲያናዊ ግዴታችንን መወጣት አለብን። ያው በርካታ ሰዎች ይደውላሉ። ተርቢኖስ ምንድነው ዘገያችሁ? ተርቢኖሶች ምንድነው ሰው እየጠበቅናችሁ ነው።
ተርቢኖስ መንፈሳዊ የጉዞ ማህበር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ የኃያሉ የልዑል እግዚአብሔር ልጆች፣ የቅድስተ ቅዱሳን የንጽሕተ ንጹሐን የእናታችን የቅድስት ድንግል ማርያም የአስራት የአደራ ልጆች፣ የሰማዕቱ የቅዱስ ጊዮርጊስ ወዳጆች እንዴት ከረማችሁ? እንዴት ሰነበታችሁ? ይህ ተርቢኖስ ኦርቶዶክሳዊ ሚዲያ ነው። እንግዲህ ግንቦት 3 የነበረን ጉዞ ምን ይመስላል የሚለውን እንዲሁም በበርሜል ቅዱስ ጊዮርጊስ የተሰሙ አዳዲስ መረጃዎችን ለእናንተ ልናካፍላችሁ ነው ፕሮግራም ይዘን ተገኝተናል። እኔ ከእናንተ ጋር አብሬ ቆይታ የማደርገው ሰለሞን አንዱ ዓለም ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ እንጠይቃለን።
ተርቢኖስ መንፈሳዊ የጉዞ ማህበር።
እስከ አሁንም ድረስ እንግዲህ መግለጫ ያልሰጠንበት ምክንያት ምንድን ነው? ብዙ መጣራት ያለባቸውና እኛም ሳንቸኩል መረጃውን ወደ ሕዝበ ክርስቲያን ከማድረሳችን በፊት ማወቅ ያለብን ማጣራት ያለብን ነገሮች ስለነበሩ ነው። ያን ሁሉ ጨርሰን ነው ዛሬ ሚዲያ ላይ ይፋ ለእናንተ ልናደርግላችሁ ወደናል ማለት ነው። እንግዲህ ተርቢኖስ መንፈሳዊ የጉዞ ማህበር በዘንድሮ ዓመት ወደ ተአምረኛው በርሜል ቅዱስ ጊዮርጊስ ጉዞ እያዘጋጀ በርካታ ምዕመናትን ሲያስጉዝ እንደነበር ይታወቃል። ሆኖም ግንቦት 3 መነሻውን ከአዲስ አበባ ያደረገው ጉዟችን ግንቦት 12 ወደ አዲስ አበባ ተመላሽ ሆነናል ማለት ነው። ይህም ጉዞ በነበረን ቆይታ ምን ይመስል ነበረ የሚለውን አንዳንድ ሀሳቦችን እሰጣችኋለሁ። ያው ግንቦት 3 እንግዲህ እንግዶቻችን ከጠዋት 4 ሰዓት ጀምሮ ስንቀበል አርፍደን ጣና የሚሄዱ፣ ያው ፕሮግራማችን እንግዲህ የኛ ጣና ላይ ሶስት ገዳማቶችን ለበረከት ምዕመናኑን እናስጉዛለን። ጣና ላይ ሶስት ገዳማቶችን ካየን በኋላ ሁሉም እንግዶች ከ10 ሰዓት ጀምሮ ሁሉም በአጠቃላይ ወደ ማረፊያ አዳራሹ ገብቶ አንዳንድ መግለጫዎችን ሰጥተን ሌሊት 8 ሰዓት ጀምሮ ሁሉንም በየወረፋው በየመኪናው አሳፍረን ጉዞ ጀምረናል ማለት ነው። እንግዲህ በርሜል ቅዱስ ጊዮርጊስ 11 ሰዓት ተኩል አካባቢ አምስቱ መኪና፣ አንድ መኪና አጋጣሚ በብልሽት አንድ ከተማ ላይ ቀርቶ ነበር። ወደኋላ ልንገባ ውስን ርቀት ሲቀረን ያልታወቁ አካላቶች መኪናዎችን አስቆመው ነበረ። ሆኖም እኛም ከፊት፣ እኔም ነበርኩኝ፣ ከፊት ነበርኩኝ። ከፊተኛው መኪና ላይ ይህ እነዚህን ኃይሎች ህዝቡ እንዳይደናገጥ በስነ ስርዓት አረጋግተን እነዚህም አካላቶች ምን እንደሚፈልጉ እኛም ነገሮችን በእርጋታ ህዝቡንም አረጋግተን ያለው ሁኔታን ለማጣራት ሞከርን። እነዚህ ያስቆሙን መኪናን ያስቆሙ አካላቶችም እንግዲህ ከቅርብ ጊዜ ወዲህ ማለት ይቻላል እውነት ለመናገር ያው ሁሉም ህዝበ ክርስቲያን እንደሚያውቀው የምንሄድበት ቀጠና የምንሄድበት አካባቢ ወቅቱ ለዚህ ለእንቅስቃሴ የሚጋብዘን አይደለም። ግን የምናምነው የምናመልከው ፈጣሪያችን አምላካችን እግዚአብሔር ወላዲተ አምላክ ድንግል ማርያም ጥላ ከለላ ሆና በሰላም ታደርሰናለች ብለን አምነን ነው ጉዞ እያደረግን የምንገኘው። እኛም ህዝበ ክርስቲያኑ ይህንን ነገር ቀድሞ እያንዳንዱ ሰው ስለ ቦታው ሁሉም ነገር መረጃ አለው። ሁሉም ህዝበ ክርስቲያን ምን እንደተፈጠረ፣ ምን እንዳለ፣ ቦታው ላይ የምንሄድበት መንገድ ላይ ምን እንዳለ፣ እያንዳንዱ ቦታ ላይ ሁሉም ህዝበ ክርስቲያን መላው ዓለም ላይ የሚመጡ ሰዎች በሙሉ ሁሉም የተጣራ መረጃ ይዘው ነው የሚመጡት። ግን አምነው ነው የሚሄዱ። ካለባቸው ችግር፣ ካለባቸው ህመም፣ ካለባቸው ደዌ ለመፈወስ ለመዳን ሰማዕቱ ቅዱስ ጊዮርጊስ ያለብንን ችግር መፍትሄ ይሰጠናል ብለው አምነው ወደ ደጁ ይሄዳሉ። እስከዛሬም ምንም አይነት እክል ሳይደርስባቸው፣ ምንም አይነት እንግልት ሳይደርስባቸው በሰላም ደርሰው ተጠምቀው ወደ ቤታቸው እየተመለሱ ነው የሚገኙት። ሆኖም ግንቦት 3 ላይ ግን አንዲት ክስተት ተከስታ ነበረ። ይሄ ምንድን ነው? እነዚህ አካላት አስቆሙት መኪናውን። መኪናው ከቆመ በኋላ ቀድመን ወረድን እኛ፣ ህዝቡን ያው ውረዱ ለማለት እንትን አሉ። ከዛ በጣም መኪናው በዝቶ ሲያዩት እኛ ምንም አንፈልግም፣ ያላችሁን ገንዘብ አዋታችሁ ስጡን የሚል እንትን አሉ ወዲያው። ከዛ በኋላ ህዝቡም ተረጋግቶ የተወሰነ ህዝብ ያው መደናገጥ አለ። በድንገት ነው ያስቆሙን። እኛ እንግዲህ ሽፍታ ነው፣ ዘራፊ ነው፣ የእንደዚህ አካል ነው፣ የእንደዚህ አካል ነው ምና አንልም። ምክንያቱም ከደረሰብን ነገር አሁን እኔ ቦታው ላይም አለው። እኔ ከዚህ በፊት የተለያዩ ጉዞዎችን አደርጋለሁ እኔም በግሌ እና የምንሰማቸው መረጃዎች አሉ፣ የዝርፊያ ሁኔታዎች፣ እንዲሁም ደግሞ ሽፍታም ደግሞ የቦታ የሰው መታገት፣ እነዚህ እነዚህ ነገሮች አሉ። ይሄን ግን እውነት ህዝበ ክርስቲያን እንዲያውቅልን የምንፈልገው ነገር ነገሩን ለማቅለልም ብቻም ሳይሆን ወይም ደግሞ መረጃዎችን ለማጣፋት ሳይሆን እኔ ቦታው ላይ ተገኝቻለሁ። የምንሄድበትን ቦታ የተቀደሰ የተባረከ እውነት ያለበት ቦታ ስለሆነ ለህዝቡ በትክክለኛውን መረጃ እንግዲህ እያንዳንዱን ነገር አጣርቼ ነው ለእናንተ ይፋ እያወጣ ያለሁት ማለት ነው። ስለዚህ ይህንን ነገር እናንተም ተገንዝባችሁ መወሰን ያለባችሁን ውሳኔ እንድትወስኑ፣ ማወቅ ያለባችሁን ነገር እንድታውቁ ነው ከወዲሁ ጥሪዬን የማስተላልፈው። ከዛ በኋላ እነዛ ሰዎች በአጠቃላይ እያንዳንዱ መኪና ላይ ያሉ መኪናው ላይ ማንም ሰው ሳይወርድ ሌሎች ዘራፊዎችም ወደ መኪናዎቹም ሳይገቡ ቀጥታ ገንዘብ ተሰበሰበና ተሰጣቸው። ቀጥታ ወደ ጸበሉ ተጓዝን ማለት ነው። ከኋላ የመጣው መኪና ምንም አልደረሰበትም፣ እሱም አላስቆሙትም፣ ገብቷል በሰላም ወደ በርሜል። ስድስት መኪና ነበረ ጉዞ ያደረግነው ተርቢኖስ መንፈሳዊ ጉዞ ማህበር። በዚህም ሁሉም ህዝበ ክርስቲያን ደስተኛ ነበር። እውነት ለመናገር ምንም እክል ሳይደርስበት ምንም ነገር ሳይገጥመው ደጁ በመርገጡ፣ ምክንያቱም ይታወቃል፣ አንዳንድ ጊዜ የምንሄድበት ቦታ አስጊ ነው፣ የስጋት ቀጠና ነው። ወቅቱም የሀገሪቱ ያለችበትም ወቅት በተለይ ወደዛ ክልል ያለበት እንትን መላው ሚዲያ የሚናገረው ነገር ስለሆነ ይህንን ነገር ግን ሁሉም ህዝበ ክርስቲያን ታሳቢ አድርጎ ነው የሚሄደው እና በተለይ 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 ደግሞ ሁሉም ምዕመን ማወቅ የሚችለው ነገር በመንገድ ስንሄድ ጸበልተኞች ነን ስንል የሚያገኙ ሰዎች በሙሉ በስነ ስርዓት እየተንከባከቡ፣ በስነ ስርዓት እየሸኙ፣ በአግባቡ ለጸበልተኛ የተለየ ትኩረት እያደረጉ የሰማዕቱ የቅዱስ ጊዮርጊስ ወዳጆች ስለሆኑ ሁሉም በክብር እየሸኙን እየገባን ነው እየተመለስን የምንገኘው ነበር። እነዚህም አካላት እንግዲህ አጋንንት ሆን ብሎ እንግዲህ ልንደርስ ትንሽ ኪሎ ሜትር ሲቀረን ነው ይሄ ነገር የተከሰተ። እኔ እንደ ክስተትም አላየውም እውነት ለመናገር እኔ በግሌ ማለት ነው። ምክንያቱም እግዚአብሔር የተመሰገነ ይሁን፣ ገንዘብ ነው። የሰው ልጅ ጤናውን፣ ሕይወቱን ስንት ነገር አለ። በመንገድ ባለንበት እንትን ብዙ ነገሮች ሊከሰቱ ይችላሉ። ግን እና ሁላን ነገር አልፈን ሂደን እዛች ቦታ ላይ ያው ገንዘብ አዋጡ ተባለ። ያላችሁን ገንዘብ አምጡ አሉን። እኛም የያዝነውን ገንዘብ እያንዳንዱ የሚችለውን 10 ብርም 5 ብርም 100 ብርም 200 ብርም አቅሙ የፈቀደውን ህዝብ አዋጥቶ ሰጥቷቸዋል። ከዛ በኋላም እንግዲህ እነዚህ የምናውቃቸውም ኃይሎች አይደሉም፣ የምናውቃቸው አካላቶችም አይደሉም። በድንገት ነው የቆምነው። ይሄ ነገር ተከሰተ። ወደ በርሜል ቅዱስ ጊዮርጊስ ገባን። እንግዲህ ማረፊያችን ያው ተርቢኖስ መንፈሳዊ የጉዞ ማህበር የራሱ አዳራሽ አለው፣ የራሱ ማረፊያ አለው። እዛ ማረፊያ ላይ እንግዶቻችንን አሳረፍን። እንግዶቻችንን ለማረጋጋት ሞከርን። ሁሉም ተረጋግተው ደስተኛ ሆኖ ነበረ። እንግዲህ ከሰኞ ጀምሮ ጸበል ስንጠመቅ ይሄ ጉዞ ቅዱስ ጊዮርጊስ እኔ እንጃ በቃ ብዙ ተአምራቱን የገለጠበት፣ በተለይ ተጓዦች አብዛኛው ተጓዥ ማለት ይቻላል ብዙ ሰው እንደውም ብዙዎቹ እዛ ቀርተው ነው ያሉት። የተለያየ በቀጥታ መጥተው ታመው በቃ ምልክት የታያቸው ፈውስን ያገኙ ድህነትን ያገኙ ከተለያየ እግራቸው የማይንቀሳቀስ እግራቸው ሲንቀሳቀስ የስንት ዓመት እንቆቅልሻቸው ሲፈታ 15 ዓመት 30 ዓመት በላይ የነበረው የታሰረ ይሄ በቤተሰብ በምን በጥንቆላ በተለያየ መንገድ እስራት ውስጥ የገቡ የነበሩ ሰዎች መፍትሄ አግኝተው ከምንም በላይ ይሄንን የገጠማቸውን ፈተና እንኳን እንደ ፈተና ሳያዩት ደስተኛ ሆኖ ነው እውነት ለመናገር እንግዲህ ስድስቱን ቀን ተጠምቀን የተመለስ ነው ማለት ነው። እግዚአብሔር የተመሰገነ ይሁን። የፕሮግራም ለውጥ አድርገን ነበረ። ምክንያቱም ቅዳሜ ዕለታ ነው ወጥተን ያደርነው። ስንወጣም እንግዲህ በመንገድ ምንም የገጠመን ነገር የለም። እግዚአብሔር የተመሰገነ ይሁን። ያው መነሻችን ከባህር ዳር እንደመሆኑ መጠን መንገድ ቀይረን ነበር የመጣነው። ያ በዛኛው መንገድ አጋጣሚ መንገድ ዝግ ነበር። ያው እንዲህ አይነት ነገሮች ይከሰታሉ። አንድ ቀን መንገድ ይዘጋል፣ አንድ ቀን መንገድ ይከፈታል። Transportation ም አንዳንድ ጊዜ የሚቋረጡበት ሁኔታዎች አሉ። ይሄ ሁሉም የሚያውቀው ስለሆነ ነው ይህንን እኛም ለእናንተ የምናሳውቃችሁ። ስለዚህ ቅዳሜ ወጥተን በአቅራቢያ 32 ኪሎ ሜትር ከበርሜል የምትገኘው ከተማ ላይ ቅዱስ ሚካኤል ቤተክርስቲያን አድረን ህዝባችን ሁሉም የዛ አካባቢ ህዝብ እውነት በዚህ አጋጣሚ ሳላመሰግነው ማለፍ አልወድም። በእውነት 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 በጣም ትልቅ እንክብካቤ አድርገውልን አሳድረውን ህዝባችን የኛ ህዝብ የእናንተ ህዝብ ነው፣ እናንተ ማለት እኛ ናችሁ፣ እኛ ማለት እናንተ ናችሁ፣ ኑ ብለው እቅፍ ድግፍ አድርገው ቤተ ክርስቲያን አስገብተው አሳድረውናል። እግዚአብሔር ይስጣቸው። እኛም እንግዲህ እሁድ ዕለት በሌሊት ተነስተን ጉዟችንን አድርገን ባህር ዳር ከተማም ልንገባ ስንል አጋጣሚ መንገድ የመዘጋት ነገር ተፈጥሮ ነበረ። ብዙ መኪኖች ቆሞ ነበረ። ባህር ዳር ከተማ ልንገባ የተወሰነ ኪሎ ሜትር 6-7 ኪሎ ሜትር ሲቀረን ከዛ በኋላ ግን ወዲያው እኛ እንደደረስን ያ መንገድ ተከፈተ። በቃ ይሄ ጉዞ ለእኔ ድንቅ የሚባል ጉዞ ነው። ህዝቡም ላይ ያየሁት ነገር ያለው አንድነት ያለው እኛም እንግዲህ ባህር ዳር ከተማ እንደገባን እኔ ቀድሜ ያው መንገድ የተዘጋበት ቦታ ላይ ወረድኩኝና ቀጥታ መኪና ትራንስፖርት የሚሰጡን የመኪና ባለሀብቶች እነሱ ጋር ተደዋውዬ ህዝቡን ቀስ አድርገን የሚችሉትን አሻግረን ከተዘጋው በኋላ ያው አንዲት መንገድ ተዘግታ ከዛ በኋላ ወደዚህ ማለፍ ይቻላል፣ በእግር ማለፍ ይቻላል እና ወርጄ እኔም ያለውን ሁኔታ ህዝቡን አረጋግተን መኪና አስመጥተን ሁለት መኪኖችን አስመጥተን ህዝቡን ማጓጓዝ ልንጀምር ስንል መንገዱ ተከፈተ። ይሄም የመብርሃን የሰማዕቱ የቅዱስ ጊዮርጊስ የወላዲተ አምላክ ያዛኝቱ የመብርሃን ረዳትነት ስላለበት ነው ይሄ ሁላ ነገር የተከሰተው። በእኛ ኃይል አይደለም፣ በማንም ኃይል አይደለም። ይሄ ሁላ ነገር የተፈጠረ ይሄ ሁላ ችግር ያለፍነው በቅዱስ ጊዮርጊስ እርዳታ ነው። አምነንም የሄድን ሰማዕቱ ቅዱስ ጊዮርጊስን ነውና ይሄ ነገር ነው የተፈጠረው ነገር። ባህር ዳር መተንም እንግዲህ እሁድ ዕለት ማታ ላይ የነበረን በ11 እጅግ በጣም ያረፍንበት አዳራሽ ባህር ዳር ሰላም አርጊው ማርያም ነበር ያረፍነው። በጣም የተለየ ምሽት ነበረ ህዝቡ የሚያሳልፈው። እኔ ከጠበቅኩት በላይ ነው። በእርግጥ አንዳንድ ጊዜ እንደ ኃላፊነት እኔ የምወስደው ህዝብ ኃላፊነት አለብኝ። ለምወስደው ህዝብ እጨነቃለሁ፣ ለምወስደው ህዝብ አስባለሁ። ምክንያቱም ግዴታዬም ስለሆነ ይሄ ህዝብ አምኖ የሚመጣው እኛን ነው። ከፈጣሪ በታች አምኖ የመጣው እኛን እስከመሆኑ መጠን እኛም ደግሞ ለዚህ ህዝብ ኃላፊነት ተሰምቶን ይህንን ህዝብ በሰላም ደርሶ እንዲመጣ ምኞታችንም ጸሎታችንም ነው። እግዚአብሔር ደግሞ ረድቶናል፣ አላሳፈረንም። እግዚአብሔር የተመሰገነ ይሁን። ግን እሁድ ዕለት በቃ የህዝቡ ስሜት የህዝቡ እውነት ለመናገር እኔ እንጃ በቃ አንዳንዴ ክርስትና በዚህ ልክ ሲሆን ከምንም በላይ ያስደስታልና ከዚህ ቀደም ያው ተጓዦች በቃ አስተያየት ካልሰጠን አስተያየት ካልሰጠን በርካታ ሰው በቃ ሀሳብ መስጠት አለብን የሚለውን ሀሳብ አንስተዋል። እስቲ ውስን ሰዎችን በርካታ ሰው ማለት ይቻላል እውነት ለመናገር ማታ እሁድ ማታም ያረፍንበት አዳራሽ ላይ አስተያየት ስንቀበል ነበር የነበረ። በጣም በጎ ነገር ነበር ሲለግሱ ነው የነበረ። ሰኞም ደግሞ ወደ ኤርፖርት ስንሸኛቸውም የነበረውን ሁኔታ ተከታትለን እስቲ ከነሱ የነበረውን አስተያየት ተከታትለን ከኔ ጋር ድጋሚ እንገናኛለን። መልካም ቆይታ።
ጤና ይስጥልኝ።
አብሮ ይስጥልን።
ስምህንና ከየት እንደመጣ ንገረኝ።
ሲሳይ ከአዲስ አበባ።
ኃይሌ ደምሳሽ ከደብረ ብርሃን ነው የመጣሁት።
ሀረገወይን ስምኦን እባላለሁ። ከአዲስ አበባ ነው የመጣሁት።
ስሜ አስቴር እባላለሁ። ሲያትል ዋሽንግተን።
እንዴት ነበረ ቆይታ? ምን ያህል ቀን ቆየን? ያው ከበርሜል እየመጣን ነው። ዛሬ ባህር ዳር አየር መንገድ ተገኝተናል። እንግዲህ ወደ አዲስ አበባ እየተጓዝን ነው የምንገኘው ማለት ነው። እንዴት ነበረ በርሜል ስንት ቀን ቆያችሁ?
እግዚአብሔር ይመስገን በጣም አሪፍ ነበር። በሶስት ተጓዝን፣ ትናንትና ገባን። አሁን ዛሬ ወደዚህ ወደ አዲስ አበባ ልንሄድ ነው። አሪፍ ቆይታ ነበር።
በርሜሉ በጣም ደስ የሚል ነገር ነበር። በእውነት ሁሉም ሰው መጥቶ ቢያየው በጣም በእኔ በኩል በጣም ፈቃደኛ ነን። በሰላም እንደሄድን በሰላም እግዚአብሔር መልሶናል። በተለይ የማህበሩ አቶ ሰለሞን ትልቅ አስተዋጽኦ ነው ያደረግከው። በጣም በጣም እግዚአብሔር ይስጥ። በሰላም ገብተን በሰላም እንድንወጣ ያደረግከው ነገር አለ። አሁን እዚህ ደብረ ብርሃን ባህር ዳር ከገባን በኋላ ግን አንዳንድ ወሬዎች እየተናፈሱ ነው። እውነታው እኛ አለን ሄድን በተባለው ሰዓት ይኸው መተን አሁን ኤርፖርት ነው ያለነው እና የሚወራው ወሬ ሁሉም ደህንነት ሰላም እና ጸበሉን በረከቱ እንዳያገኝ የሚያወሩ ብዙ ሰዎች ስላሉ ከነሱ ተቆጥባችሁ በሰላም መተን በሰላም ወጥተን በሰላም ገብተናልና እኛን እመኑ። ያየ ነው የሚያምነው የሚባለው እውነት ነውና እኛን ይዩን።
እሺ፣ የነበርንበት ሁኔታ ከመጀመሪያው ስነሳ ከአየር መንገድ ጀምሮ አስተባባሪዎች ጥሩ ይቀበሉን ነበር ማለት ነው። በዚህ በጉዞ ከዛ ደግሞ ከዚህ ስንመጣም እዚህ ያለው ባህር ዳር ላይ አስተባባሪዎች በስነ ስርዓት ተቀብለውን፣ እራታችንን አብልተውን፣ በአግባቡ ተቀብለውን፣ ማደሪያችን ተመቻችቶልን በሰላም አድረን በሰላም ደግሞ ወደ በርሜል ቅዱስ ጊዮርጊስ ሄደን በሰላም ገብተን በሰላም 10 ቀናትን ቆይተን ተመልሰናል። እኔ እንጃ ኢትዮጵያ ውስጥ እንደዚህ አይነት ጸበል አለ ብሎ ለመናገር ይከብዳል። እውነት ለመናገር በጣም ብዙ የታመመ፣ በጣም ብዙ የተጨነቀ፣ መፍትሄ ያጣ በጣም ብዙ ሰው ስላለ ያ ሁሉ ሰው ማየት አለበት ብዬ አምናለሁ። እና አንዳንድ ጊዜ እኛ በቦታው ላይ ተቀምጠን እያለን ያለውን ነገር ሁሉ እያየ ነው፣ ግን ደግሞ ሚዲያዎች ላይ የሚወራ ደግሞ ያልሆነ ነገሮች አሉ። እኛ ምስክሮች ነን ለዛ። በቦታው ላይ ስለነበረን በጣም ጥሩ ቆይታ ነበረን። እውነት ለመናገር ስንሄድም በሰላም ነው። ግን ዋናው ምንድን ነው እዚህ ላይ የጉዞ አስተባባሪዎች በደንብ የተጠናከረ ስለነበረ፣ በጣም ትናበቡ ስለነበረ እናንተ ምንም እኛም ያየነውም የሰማነውም ነገር የለም። እውነት ለመናገር እናንተ ነበራችሁ ሁሉ ነገር cover የምታደርጉልን እና ምንም ሳንጨነቅ በሰላም ሄደን በሰላም መጥተናል። የምንሰማው ወደዚህ ስንመጣ ራሱ ቤተሰቦቻችን በጣም ተጨንቀዋል። የበጣም ብዙ ሰው ቤተሰብ ግን ያየነው የሰማ የነበረውና እዚህ ያለው አይገናኝም። በሰላም ደርሰን በሰላም ተመልሰናል። ምንም ነገር ሳይነካንና በጣም ጥሩ ነበር እውነት ለመናገር።
ጉዞ አሪፍ ነበረ። በጣም እግዚአብሔር ይመስገን ቆንጆ ነው። ብዙ ነገር ብዙ ተአምር ነው። በጣም ደስ ይላል። በጣም ብዙ ነው፣ ተወርቶ አያልቅም እና አመሰግናለሁ።
ማስተላለፍ የምትፈልገው መልእክት ካለ?
ምንም በቃ ሄዳችሁ ያላያችሁት በርሜል ጊዮርጊስን ሄዳችሁት እዩት ነው። ይሄ በአፍ የሚነገር ሳይሆን በተግባር የሚታይ ነገር ስለሆነ ሄዳችሁት። ከዚህ በላይ ምንም ነገር የለም። እግዚአብሔር ይስጥልን።
አዎ እውነት በረከቱ ሁሉ እንዲደርሰው ነው በእኔ በኩል ደስ የሚለኝ እና ደህንነቱን በጣም የሚገርም ተአምር ነው ያየነው። ከምንሰማውና ከምናየው ይልቅ ማየቱ ትልቅ ነገር ስለሆነ ሁሉም ሰው ሁሉ ክርስቲያን መጥቶ እንዲያይ እኔ በእኔ በኩል እግዚአብሔር ይርዳው ነው የምለው።
ምንድነው እኛ በሰላም ደርሰን በሰላም ተመልሰናል። በተለያዩ ሀገር በጣም የተጨነቁ፣ መዳን እየፈለጉ መሄጃ ያጡ፣ ምክንያቱም እኛ ከአብረውን የነበሩ ልጆች አብረውን ተቀምጠው ከአስራ ምናምን አመት በኋላ የዳኑ ልጆች አሉ። ከውጭ ሀገር መታ ከአሜሪካን ሀገር እንትን ይወጣላት አለች፣ ትናገራለች። እሷ መርዝ ከሆዷ ያወጣላት ብዙ የዳነ ሰው አይተናል። ብዙ ተአምራትን አይተናል። እውነት ለመናገር በጣም በሚገርም ሁኔታ ማለት ነው። እና ሁሉም ቢመጣ እላለሁ። ሁለተኛ ደግሞ የአስተባባሪዎች ነው። አሁን እዚህ ላይ አስተባባሪዎች፣ አንተ አስተባባሪ ከሆንክ መኪናውን ትተኸው ከሄድክ ህዝቡን ጭነህ ህዝቡ ምን ማድረግ እንዳለበት አያውቅም። ስለዚህ እናንተ ናችሁ ዋናው። እኛን እንደተቀበላችሁን ሌላውን ቦታ ላይ የሚሄድ ሰው ህዝቡ የሚቀበለው ከሆነ በአግባቡ መሪ ካለው፣ እኛ በቃ መሪ ስለነበረ ምንም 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 አልገጠመንም። እውነት ለመናገር በየቤተ ክርስቲያኑ መዋጮ እያወጣን እየሄደን በሰላም ነው የደረስነው። እና መምጣት የሚፈልግ ሰው ይሄን ቦታ እውነት ለመናገር ዲያብሎስ ይከለክላል፣ ሰው እንዳይድን ይፈልጋል። እና መዳኛ ቦታ የመጨረሻ የሰው ልጅ የሚድንበት ቦታ ነው ብዬ አምናለሁ። ማመን ብቻ ሳይሆን በአይኔ ብዙ ነገርን አይቻለሁ። ሰምቼና አይቼ የመጣሁትን በትክክል አግኝቼዋለሁ። እንደውም መስማት ከነበረብኝ ሰው ሲነግርህ አይደለም፣ ይሄን ቦታ ስታየው ነው የምታምነው። እና መምጣት የሚፈልጉ ሰዎች መጥተው መዳን አለባቸው ብዬ አስተላልፋለሁ። ምክንያቱም እኔ በቦታው ላይ ሆኜ የተደረገውንም አይቻለሁ፣ የተደረገልኝን አውቃለሁና እግዚአብሔር ብዙ ስራን ይሰራል እና መታችሁ እዩ፣ መታችሁ ዳኑ ነው የምለው።
እና ኑና ሁላችሁ እዛ ያሉ መጥተው ይዩት። እኔ ያየሁትን እነሱም እንዲያዩ እጋብዛለሁ።
እጅግ አድርገን እናመሰግናለን። መልካም መንገድ ይሁንላችሁ።
አሜን። እሺ ለሁላችን። እሺ።
እኔ በጣም አመሰግናለሁ።
እጅግ አድርገን እናመሰግናለን።
ተርሚኖስን ይምጡ።
ተርቢኖስ መንፈሳዊ የጉዞ ማህበር።
እንደተመለከትነው ነው እንግዲህ ተከታትለነዋል። ይሄ የህዝቡ በውስን ያቀረብንላችሁ አስተያየት ነው። አሁንም እኛም ይህንን ነገር ለእናንተ ይፋ የምናደርግላችሁ እንድታውቁት እንድትገነዘቡት ነው። በየትኛውም ቦታ ስንኖር፣ በየትኛውም ቦታ ስናልፍ፣ በተለይ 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 በርሜል ቅዱስ ጊዮርጊስ ከቅርብ ጊዜ ወዲህ በርካታ ምዕመናንና ምዕመናት እየዳኑ እየተፈወሱ ብዙ እንቆቅልሻቸው እየተመለሰ የሚገኝበት ቦታ ነው። የቅዱስ ጊዮርጊስ ተአምር የሚገለጥበት እጅግ ድንቅ ቦታ ነው እና ወደዚህ ጸበል የሚመጡ ሰዎች ብዙ መሰናክል ይገጥማቸዋል። ቦታው ላይም ደርሰው ብዙ ፈተና ይገጥማቸዋል። እውነት ለመናገር ይሄ ደግሞ አጋንንት ሕዝብ እንዳይድን፣ እንዳይፈወስ፣ ይሄ ቦታ ተዘግቶ እንዲቀር፣ ወደዚህ ቦታ ሰው እንዳይመጣ፣ የበርካታ ሚሊየን ሕዝብ መዳኛ ቦታ ስለሆነ ሆን ብሎ አጋንንት በየመንገዱ የተለያዩ መሰናክሎችን ያዘጋጃል።
እውነት ለመናገር በዚህ ወቅት እኮ ሰው ከቤት አትውጡ፣ እንቅስቃሴ አያስፈልግም፣ መንገድ እንደዚህ አይነት ነገሮችን አታድርጉ የሚባልበት ወቅት እኮ ነው። ግን ህዝቡ ደግሞ ይህንን ነገር ጆሮ ዳባ ብሎ በማለፍ ቅዱስ ጊዮርጊስ አለ፣ ሰማዕቱ ይረዳናል፣ እመብርሃን አለሽ ብለው ይህንን አምነው ከልባቸው ወደዚህ ቦታ ይመጣሉ። እግዚአብሔርም እየረዳቸው እውነት ለመናገር ያለምንም እክል ያለምንም ጭንቀት በሰላም ደርሰው እየተመለሱ እየተፈወሱ የሚገኙበት ቦታ ነው እና አሁንም ይህን ቦታ ለማዘጋት ይህን ቦታ ተቋርጦ እንዲቀር ከዚህ በፊትም ወረርሽኝ እንግዲህ በተለያየ ምክንያት የአተት የዛሬ ዓመት ነው ወረርሽኝ ተከስቶ ነበረ። ይህ ወረርሽኝም የአጋንንት ስራ ነው ማለት በእርግጥ የህዝብም ጥንቃቄ ጉድለት አለበት። እኛም ማድረግ ያለብንን ጥንቃቄ አላደረግንም። ሆኖም አጋንንት ግን ወደዚህ ቦታ ህዝብ እንዳይመጣ እንዳይድን በተለያየ ምክንያት በእንቅስቃሴ ጉድለት፣ በህዝብ ኃላፊነት ጉድለት እንዲሁም ደግሞ በተለያየ ጉድለቶች ይሁን የሆነ ነገር እየተከሰተ እዛ ቦታ ላይ ሰው እንዳይመጣ ብዙ ምክንያቶችን እየፈጠረ የሚገኝበት ቦታ ነው። እኛ ግን ይህንን ነገር ተጋፍጠን ህዝቡም ይህንን ነገር ተጋፍጦ ታግሎ ይሄ ቦታ ጸበሉ እንግዲህ ለበርካታ ምዕመናን ድህነትን እየለገሰ እንደሚገኝ ይታወቃል። ስለዚህ ህዝቡም ይህንን ትግል እያከናወነ ወደዚህ ቦታ እየመጣ የሰይጣንን ስራ እየረገጠ ችግሮችን እያለፈ መፍትሄ እያገኘ ነው የሚገኝበት ቦታ ነው እና ሆኖም አሁንም ህዝበ ክርስቲያን ማወቅ ያለባቸው በመላው ዓለም የምትገኙ ህዝበ ክርስቲያን መገንዘብ ያለባቸው ነገር ምንድን ነው? አንዳንዴ ሃይማኖታችንን ለማጥፋት ኦርቶዶክስ ተዋህዶን ስሟን ለማግደፍ እንዲሁም ደግሞ ህዝብ የሚድንበት እንቁ የሆነች ሃይማኖታችን ይህ ታምረኛ ቦታ በርካታ ምዕመናን ከመላው ዓለም ነው እንግዲህ ህዝበ ክርስቲያን የሚመጡ ከተለያየ የዓለማችን ክፍል የሀገራችን ክፍል ነው ተውጣጥተው የሚመጡት እና እዚህ ቦታ ላይ መጥተው ይሄ ሁላ ህዝብ እንዳይድን አጋንንት ስራውን እየሰራ ነው የሚገኘው። ለዚህ ስራ ደግሞ ሁላችንም ተረባርበን የበኩላችንን አስተዋጽኦ ተወጥተን የዚህን ቦታ ህልውና ማስጠበቅ ይኖርብናል ማለት ነው። ይሄ የኔም የእናንተም የሁላችንም ኃላፊነት ነው ማለት ነው። ቦታው ላይ እውነት ለመናገር ያው በርካታ የመሰረተ ልማት እጥረቶች አሉ። ሽንት ቤት እንግዲህ ከዚህ ቀደምም እንዳሳወቅናችሁ የሽንት ቤት ከፍተኛ እጥረት አለ፣ አዳራሽ እጥረት አለ። ቤተክርስቲያኑም ያው ወደ መገባደድ እየተደረሰ ቢሆንም አሁን ባለበት ሁኔታ ግንባታው ቆሞ ነው የሚገኘው ማለት ነው። Already የመጨረሻ የ finishing ስራ ነው የሚቀረው። ሽንት ቤቶችም already ማሽን ገብቶ ከአንድ ወር በላይ እንግዲህ ቆይታ አድርጎ ሽንት ቤቶች የተለያዩ ትልልቅ ሽንት ቤቶች ቁፋሮ ተደርጎላቸው ነው ያለ። እነዚህ ሽንት ቤቶች ያው ግንባታ ነው የሚቀራቸው። ተርቢኖስ መንፈሳዊ የጉዞ ማህበርም የራሱን ቦታ እንግዲህ ገዝተን የራሳችንን ቦታ በግላችን ገዝተን ዞሮ ዞሮ የኛ ቦታ አይደለም የቅዱስ ጊዮርጊስ ቦታ ነው። ህዝበ ክርስቲያን እንድታውቁልን የምንፈልገው በራሳችን ቦታ ነው ህዝቡን የምናሳርፈው። ሆኖም በሄድንበት በግንቦት 3ቱ በሄድንበት ወቅት የሽንት ቤት እጥረት እንዳለ እናውቃለን። እኛም ደግሞ እንደ ማህበር የሚጠበቅብንን ኃላፊነት ለቤተ ክርስቲያኑ የሚጠበቅብንን ኃላፊነት ለምንወስደው ህዝብ ብቻም ሳይሆን ለቤተ ክርስቲያኑ እያንዳንዳችን የግል ኃላፊነታችንን መወጣት አለብን በሚል የራሳችን ሽንት ቤት አስቆፍረናል። ማሽኑን እንግዲህ ቤተክርስቲያኗ ፈቅዳለን ከቤተክርስቲያኗ ፍቃድ ጠይቀን በራሳችን ማሽኑን አስገብተን እንግዲህ ቁፋሮ አድርጎልናል። በቅርብ እንግዲህ already ግንባታ ድንጋይም አሸዋም እነዚህ የሚያስፈልጉ ነገሮችን እያሟላን ነው የምንገኘው። ከባህር ዳርም ተጭነው የሚሄዱ የተለያዩ ብረት፣ ሲሚንቶ እነዚህ ነገሮች አሉ። እነዚህ ነገሮች በሙሉ ለግንባታው በአንድ ጊዜ ከ30 ሰው በላይ ማስጠቀም የሚችል አቅመ ደካማ ለሆኑ ጉልበታቸው መታጠፍ ለማይችሉ ሰዎች ደግሞ ለነሱም የተዘጋጁ እነዚህን የመሰሉ ሽንት ቤቶች እንግዲህ ለማሰራት already ቁፋሮ ተጀምሮ material በማሟላት ላይ ነው የምንገኘው ማለት ነው። ይሄ የሁላችንም ግዴታ ነው። በመላው ዓለም የምትገኙ ህዝበ ክርስቲያንም በርሜል ቅዱስ ጊዮርጊስ የሁላችንም ቤት ነው፣ የሁላችንም መዳኛ ነው፣ የሁላችንም መፈወሻ ነው። ስለዚህ የዚህ ተአምረኛ ቦታ ህልውናና ደህንነት ያሳስበን ይገባል። ለእያንዳንዳችን የኔም ብቻ ኃላፊነት ሳይሆን የአንድ ሰው ብቻ ኃላፊነት ሳይሆን የእያንዳንዱ ህዝበ ክርስቲያን ኃላፊነት ነው። ምክንያቱም ይሄ ቦታ የበርካቶችን እንቆቅልሽ የፈታ በርካቶችን ካለባቸው እስራት ካለባቸው ደዌ ፈውስን ድህነትን የሰጣቸው ቦታ ነው እና ስለዚህ ምእመኑም ይህንን ነገር ተገንዝቦ ወደዚህ ቦታ መምጣት ያልቻላችሁ ሰዎች መምጣት የምትፈልጉ በርካታ ሰዎች እንዳላችሁ እናውቃለን። እናንተም ሰዎች ለደጁ እንዲያበቃችሁ አስራት በኩራታችሁን እንዲሁም ለቤተክርስቲያኑ መደገፍ የምትፈልጉትን 1049 98 96 477 ተአምረኛው ጸበል አሸዋ ማዶ በርሜል ቅዱስ ጊዮርጊስ ብላችሁ ማስገባት ትችላላችሁ። የራሱ የቤተ ክርስቲያኑ አካውንት ነው። ይህን ቤተ ክርስቲያን በማቴሪያልም በገንዘብም አስራት በኩራታችሁንም በማስገባት አዳራሾችን በማሰራት ብትችሉ እንደውም እኔ እንደ ሀሳብ የምነግራችሁ ቀጥታ መታችሁ ከቤተ ክርስቲያን ሰበካዎች ጋር በመገናኘት፣ ከቤተ ክርስቲያን አመራሮች ጋር በመገናኘት አዳራሾችን፣ ለሽንት ቤቱ የሚያስፈልጉ ነገሮችን፣ ለተለያዩ መሰረተ ልማቶችን እየተገኛችሁ በአካል እየተገናኛችሁ ጉዳዮችን የምታስፈጽሙበት መንገድ ብትፈጥሩም የተሻለ ነው። መምጣት ካልቻላችሁም ደግሞ አስራት በኩራታችሁንም ማድረግ የምትችሉትን ገንዘብም በተለያየ ማቴሪያልም በምንም ድጋፍ ማድረግ ትችላላችሁ። ለዚህ ቦታ፣ ለዚህ ታምረኛ ቦታ ሁላችንም ርብርብ አድርገን ይሄን ቦታ ከገባበት ወይም ደግሞ ሰይጣን ይህን ቦታ ለማስቆም ከሚጥረው ጥረት እያንዳንዳችን ልናከሽፈው፣ እያንዳንዳችን ይህንን ነገር ልናስቆም ይገባል የሚል ሀሳብ ነው ያለኝ። በተጨማሪም እንደነገርናችሁ ግንቦት 3 በኋላ ቀጣይ ጉዟችን የነበረው ግንቦት 24 ነው። ሀገረ ስብከቱ የምዕራብ ጎንደር ሀገረ ስብከት ወደኛ የስልክ ጥሪ አድርጎ ነበረ። በዚህም የተለያዩ ረጅም ሰዓት የፈጀ የስልክ ልውውጥ አድርገናል። በአካልም ተገናኝተን እኔም እንግዲህ የዘገየሁበት ምክንያት ምንድን ነው? ከእነሱ ጋር ጥልቅ ያለ መረጃ፣ ጭብጥ ያለ መረጃ ማወቅ ስለምፈልግ ነው። ጸበሉ አልተዘጋም። ማንኛውም ሕዝብ አሁን በግል የሚሄዱ፣ በተለይ በዛ አቅራቢያ ላይ ያሉ ሰዎች፣ የትራንስፖርት ችግር የሌለባቸው ሰዎች፣ በግል መሄድ የሚችሉ ሰዎች እየሄዱ እየተጠመቁ ነው የሚገኙት። እዛም ያሉ ሰዎች ደግሞ ጥምቀት እያከናወኑ ነው የሚገኙት። ሰላም ናቸው። እግዚአብሔር የተመሰገነ ይሁን። በሰላም እየተጠመቁ ነው የሚገኙት ማለት ነው። ስለዚህ ጸበሉ ተዘግቷል፣ እንደዚህ እንደዚህ የሚል አይነት መረጃ፣ አላስፈላጊ መረጃ አትንዙ እባካችሁን። እናንተም ምዕመኑም ለሰዎች የምታጋሩትን ነገር ማወቅ መቻል አለባችሁ እና አንዳንዴ አንዲት ወሬ የምናናፍሳት ነገር ብዙ ጊዜ በተለይ በኦርቶዶክስ ሃይማኖት ላይ ብዙ ብዙ ጫናዎች፣ ብዙ ብዙ ነገሮች እየተፈጠሩ ነው የሚገኙብን እና ይህንን ነገር ደግሞ በጋራ ታግለን በጋራ የሆነ የራሳችን የሆነ እንቁ ሃይማኖታችንን አስከብረን ጠብቀን የምንይዝበትን ስርዓት ነው መዘርጋትና መወጠን ያለብን ማለት ነው። ከዚህ ነገር ሁላችንም መጠበቅ መቻል አለብን። ጸበሉ አልተዘጋም። ሆኖም የጉዞ ማህበራት ያው በርካታ ፍሰት ስላለ የተጀመሩ መሰረተ ልማቶች በፍጥነት እንግዲህ እንዲገባደዱ ሀገረ ስብከቱም ቤተ ክህነቱም ሰበካ ጉባኤውም የሰማዕቱ የቅዱስ ጊዮርጊስ ወይም አሸዋ ማዶ በርሜል ቅዱስ ጊዮርጊስ ሰበካ ጉባኤውም የታች ቋራ ወረዳ ቤተ ክህነት በተጨማሪም ከፍ ሲል የምዕራብ ጎንደር ሀገረ ስብከት በጋራ ሆነው ተቀናጅተው አንድ ውሳኔ ላይ ለመድረስ ስብሰባ ላይ ነው ያሉት ማለት ነው። በዚህ በቅርቡ እንግዲህ ውሳኔ ይተላለፋል። ማለትም በተለይ ስለ ማህበራት ለአጭር ጊዜ ነው የተቋረጠ። ማቋረጥ ሳይሆን ምዝገባ ነው እንድናቆም እንትን የተሰጠን። ምክንያቱም ያለው የቤተ ክርስቲያኑ መሰረተ ልማት እንዲሁም ደግሞ የተለያዩ የተጀመሩ ነገሮች መጠናቀቅ ስላለባቸው ቤተ ክርስቲያኑ ማህበራት በርካታ ሰው ስለምታመጡ ወቅቱም ክረምት ስለሆነ ህዝቡም እንግዲህ ያሉ ሽንት ቤቶች በርካታ ህዝብ ለማምጣት እንግዲህ በእኛ ማህበር በአንድ ጊዜ ሲሄድ በየ15 ቀኑ ከስድስት ከሰባት መኪና በላይ ነው እንግዲህ ጉዞ የምናስጉዘው። ስለዚህ ይሄ ህዝብ አንድ ላይ ሲገባ በአንድ ጊዜ ያው በቂ ማረፊያ ቦታ እንዲሁም ደግሞ እኛ የራሳችን ማረፊያ ቢኖረንም ሌሎች ደግሞ በግል የሚመጡ ሰዎች የሚያርፉባቸው ቦታዎች እና እንዲሁም ሽንት ቤትም በቂ ሽንት ቤት ስለሌለ በዛ የተነሳ አምና የተከሰተው ክስተት እንዳይከሰት እንዲሁም መስተካከል ያለባቸው ብዙ ነገሮች ስላሉ ይሄ ነገር እስኪስተካከል ለተወሰነ ቀን ምዝገባ ያው ማቆም እንዳለብን ነው የተነገረን። እኛም እንግዲህ ይሄ የሁላችንም ኃላፊነት ነው። ስራ አላቆምም። እኛም እንግዲህ እኔም አሁን በቅርብ እንግዲህ ተመልሼ ይሄ የሚሄድበት ሁኔታ ነው ያለው። ምክንያቱም የተጀመሩ ሽንት ቤቶች መጨረስ ስላለብን እኛም እንደ ማህበር እኔም እንግዲህ እንደ ማህበሬ ያው የሚጠበቅብኝን ኃላፊነት እወጣለሁ። ህዝቡም ደግሞ ከኛ ጋር አብሮ በመሆን እነዚህን ነገሮች በመስራት የሰይጣን ጆሮ እንዲደፈን ማድረግ መቻል አለብን። የበለጠ ልንተጋ ልንጥር ነው የሚገባን። ምክንያቱም ሰይጣን ሆን ብሎ እነዚህን የተለያዩ ምክንያቶች እየፈጠረ አላስፈላጊ ነገሮችን እየነዛ መዳን ወዳለብን ስፍራ እንዳንሄድ የምንድንበትን ቦታ እየዘጋብን እንዲሁም ደግሞ ሰዎች ወደዚህ ቦታ እንዳይመጡ የተለያዩ ወሬዎችን እየነዛ ስጋት እየፈጠረብን የመዳኛችንን ጊዜ ሩቅ የሚያደርግበት ሁኔታ ነው ያለው ማለት ነው። ስለዚህ እኛ ደግሞ ለዚህ ነገር ሁላችንም ታጋይ ነው መሆን ያለብን፣ ሰማዕት ነው መሆን ያለብን። እውነት ለመናገር በትክክል በምንድን ነው ታጋይ የምንሆነው ሲባል ስራዎች እንዲሰሩ፣ መሰረተ ልማቶች እንዲሰሩ፣ የተቋረጡ መሰረተ ልማቶች እንዲከናወኑ፣ እንዲፈጸሙ፣ እነዚህ ነገሮች በአንድ ጊዜ ተለውጠው በእርግጠኝነት ውስን ሰዎች አንድ ላይ ተባብረን ብንሰራ ሽንት ቤቱ አንድ ወር አይፈጅም። በሙሉ ተቆፍሯል። በጣም ትልልቅ ሽንት ቤት ነው። ቢያንስ ከ200 በላይ ሰው ማስጠቀም የሚችል ሽንት ቤት ነው። እንኳን ቤተክርስቲያኑ እኛ ራሱ ያሰራነው ሽንት ቤት በአንድ ጊዜ ከ30 ሰው በላይ ማስጠቀም ይችላል። እኛ እንደ ማህበር በግል ያሰራነው ሽንት ቤት እና ስለዚህ ቤተክርስቲያኑ ደግሞ በርካታ ጉድጓዶችን በተለያየ አቅጣጫ አስቆፍረዋል። ስለዚህ እናንተም እነዚህ የተቆፈሩ ጉድጓዶች መጪው ጊዜ ክረምት ነው፣ ውሃ እንዳይሞላባቸው፣ የተቆፈረውም አፈር ወደ ውስጥ ተመልሶ እንዳይደፍነው በሰው ጉልበት መጫር በጣም አስቸጋሪ ስለሆነ ሁሉም ሕዝበ ክርስቲያን ለዚህ ነገር ርብርብ እንዲያደርግና ጥረት እንዲያደርግ ከወዲሁ ለማሳሰብ እንወዳለን። ጉዞ ተቋርጧል፣ እንደዚህ እንደዚህ የሚሉ ነገሮችን እባካችሁን እኛ ያው ምዝገባ ለተወሰነ ቀን ነው ያቆምነው። በእርግጠኝነት እንደ እግዚአብሔር ፍቃድ በቅርቡ በአጭር ቀን ውስጥ ሌላ አዲስ መረጃ ይዘንላችሁ እንወጣለን ማለት ነው። እስከዛ ግን በዚህ ሰሞን የተከሰቱ ክስተት ይህንን ይመስል ነበረ። የሀገረ ስብከቱንም ሀሳብ ሰምተናል። እነሱም የሰጡን መልካም ሀሳብ ነው፣ ለእኛ ከማሰብ፣ ለህብረተሰቡ ከማሰብ፣ እኛም ደግሞ ለምንወስደው ህዝብ ከማሰብ አቅማችን እስከፈቀደ እየሰራን ነው። ብዙ ሰዎችም እያገዙን ነው። በርካታ ምዕመናን እያገዙን ነው የሚገኙት። ምክንያቱም የኛ ስራ ለቤተ ክርስቲያኑ ነው። የቤተ ክርስቲያን ደግሞ እኛን እያገዘችን ነው የምትገኘው። ህዝቡም እኛን እያገዘ እንደዚህ ተደጋግፈን አንድ ላይ ተጠላልፈን የምንሄድበት መንገድ ነው ተፈጥሮ የሚገኘው። ስለሆነ አሁንም በቀጣይም ጉዟችን ይሄ ነው፣ ይቀጥላል። ምንድነው? ግንባታዎች ይቀጥላሉ፣ ስራዎች ይቀጥላሉ፣ ሽንት ቤቱም ይጠናቀቃል፣ ህዝቡም ወደዚህ መጥቶ ይድናል። አይዟችሁ፣ በመላው ዓለም የምትገኙ ህዝበ ክርስቲያንም እንግዲህ ምንም አይነት ቅሬታ እንዳይገባችሁ፣ ወደዚህ ቦታ መምጣት እየፈለጋችሁ ያልመጣችሁ፣ መድረስ እየፈለጋችሁ ያልደረሳችሁ ሰዎች አንድ ቀን ሰማዕቱ ቅዱስ ጊዮርጊስ በቅርቡ እውነት ለመናገር ለእናንተ የእናንተንም ጥያቄ የሚመለስበት ጊዜ ቅርብ ስለሆነ በጸሎት ተግታችሁ በመጸለይ እንዲሁም አቅማችሁ የፈቀደውን ነገር በማድረግ እንድታግዙን፣ ቤተክርስቲያኑንም እንድታግዙ ከወዲሁ ጥሪያችንን እናስተላልፋለን። በተጨማሪም እንግዲህ ከዚህ በመቀጠል ቀጣይ ጉዟችን እንግዲህ ላልተወሰነ ቀን ምዝገባ ያው አቁመናል ማለት ነው። እኛ እንደ ማህበር እኔ ክረምት ላይ ያው ትንሽ ወንዝ አለ። ያ ወንዝ ከቤተ ክርስቲያኑ በተወሰነ ርቀት ላይ ነው የሚገኘው። ያንን ወንዝ በእግር ማለፍ አንችልም። በጀልባ ነው፣ ጀልባ አለ። በዛ ጀልባ ነው ማለፍ የምንችለው። ያው ክረምት ላይ እኔም እጓዝ ነበር፣ አምናም እሄድ ነበር ለተለያዩ ስራዎች እና አየው ነበር የወንዙን ሁኔታ። ስለዚህ ውስን ሰዎችን ሰው ሳናበዛ ቢያንስ በጣም የጨነቀው፣ በጣም የባሰባቸው፣ በበጋው ወቅት መምጣት ያልቻሉ፣ ፕሮግራማቸው እንግዲህ በተለያዩ በስራም በምንም በተለያየ መንገድ ፕሮግራም ተዛብቶባቸው ወደዚህ ቦታ መምጣት እየፈለጉ የክረምት ጊዜያቸውን መጠመቅ የሚፈልጉ ተማሪዎች ሊሆኑ ይችላሉ፣ መንግስት ሰራተኞች ሊሆኑ ይችላሉ፣ በውጭ ሀገር የሚኖሩ ሌሎች ሰራተኞች ሊሆኑ ይችላሉ። እነዚህ ሰዎች ታሳቢ በማድረግ የክረምት ጉዞን ለማካሄድ እንደ ማህበር ወስነናል። እውነት ለመናገር ግን የምንወስዳቸው ሰዎች በቁጥር ውስኖች ናቸው። ምክንያቱም እዛ ቦታ ላይም እንዳንቸገር፣ ግፊ እንዳይፈጠር ውስን ሰዎችን እያሻገርን ያው ህዝበ ክርስቲያኑ ራሱ በመተባበር እንግዲህ ከዛ ተሻግረን በባጃጅ ነው የምንሄደው ማለት ነው። ያንንም ሁኔታ ያንን ተገንዝቦ ህዝበ ክርስቲያን ካለበት ችግር እንዲድን፣ እኛም ደግሞ እንደ ወይ መቼም ህዝቡ እኛን አምኖ ነው የሚመጣ፣ ከእግዚአብሔር ከፈጣሪ በታች እኛን አምኖ ነው እየተጓዘ ያለና እኛም ይህንን ህዝብ ደግሞ አቁመን 2-3 ወር ምቹ ሁኔታ ሲፈጠር ብቻ ሳይሆን በዚህ አይነት እክል ውስጥም በዚህ አይነት ፈተና ውስጥም ህዝባችንን በማስጓዝ ህዝባችንን ወደዚህ ቦታ እንዲመጣ በማድረግ ክርስቲያናዊ ግዴታችንን መወጣት አለብን የሚል ውሳኔ እኔም ወስኛለሁ። ስለዚህ ይሄ ነገር እንደ እግዚአብሔር ፍቃድ በቅርብ ይሆናል የሚል እምነት አለኝ። ከሀገረ ስብከቱ ውሳኔ እስኪተላለፍ ድረስ ውሳኔው እንግዲህ በዘገየ ቁጥር ያው ይሄ ውሳኔ የሽንት ቤት ልማቶች እነዚህ አንዳንድ የሚስተካከሉ ስርዓቶች ስላሉ እነዚህ ነገሮች ከተስተካከሉ እና ለእኛ ጉዞ ጀምሩ የሚል ሀሳብ ከመጣልን በእርግጠኝነት አይዟችሁ በርቱ፣ ደውሉልን። ስልክም በመደወል እንግዲህ ያለውን ሁኔታ በቀን በቀን አጣሩን። እኛም ደግሞ በቅርቡ ለእናንተ አዳዲስ መረጃዎችን እንሰጣለን። ያው መረጃ በፍጥነት የማናደርስበት ምክንያት ምንድን ነው? አንደኛ የተዛባ መረጃ እንዳንሰጥ፣ የተጣራ ነገር ለእናንተ ማድረስ ስላለብን ነው። በዚህ የተነሳ ነው ያው በርካታ ሰዎች ይደውላሉ። ተርቢኖስ ምንድነው ዘገያችሁ? ተርቢኖሶች ምንድነው ሰው እየጠበቅናችሁ ነው? ምንድነው ሀሳብ ማትሰጡን? ምንድነው ያለው ሁኔታ ማትገልጹልን? ለምንድነው ምንድነው የተፈጠረ ነገር? እንደዚህ አይነት በርካታ ስልኮችን እኔም በግሌም ሳስተናግድ ነበረ፣ ቢሮም ሲደወል ነበረ። እውነት ለመናገር ህዝበ ክርስቲያን እባካችሁ በትዕግስት በጥሞና ነገሮችን አስተውለን መስማትም ያለብንን ነገር ደግሞ በዝግታ ነው፣ በቀስታ ነው እያንዳንዱን ነገር መስማት ያለብን እና እኛም ደግሞ ስናስተላለፍ አልሆነ ነገር አሰራጭተን አልሆነ መረጃ ለሰዎች ተናግረን ህዝቡንም ከዚህ ቦታ ማሰናከል አንፈልግም፣ ማስቀረትም አንፈልግም። ህዝቡም እንዲመጣ እንዲድን ፍላጎታችን ነው፣ የሁላችንም ምኞት ነው። ስለዚህ ይህንን ነገር በማድረግ እንድትተባበሩን ከወዲሁ ጥሪያችንን እናስተላልፋለን። በተጨማሪም ሌላው ምንድነው የምናነሳላችሁ ሀሳብ እንደነገርኳችሁ የሽንት ቤት ግንባታችን እንደቀጠለ ነው። ቀጣይ የጉዞ መረጃችንም እንግዲህ በቅርቡ እናሳውቃችኋለን። የሀገረ ስብከቱን ውሳኔ ሰምተን ነው ይህንን የምናደርገው ማለት ነው። እግዚአብሔር ከፈቀደ፣ እንደ እግዚአብሔር ፍቃድ ስለነበረው ሁኔታ እንዲሁም ደግሞ ጉዞ በምን ምክንያት እንግዲህ እኛ ጉዞ በዚህ ምክንያት ነው እኛም የምናውቀው። እኔም አሁን ቦታው ላይ ነበርኩ፣ ተከስቻለሁ ነበርኩኝ። እንግዲህ ከግንቦት 3 ጀምሮ እኔ በእያንዳንዱ ጉዞ ላይ እያንዳንዷን ነገር ከምእመን ጋር ከምወስደው ምእመን ጋር detail የጠበቀ ግንኙነት በማድረግ እየተከታተልኩኝ ውስጥን በመግባት አብሬ የሚሆኑ ነገሮችን ጉዞ ላይ በመጓዝ ከህዝቡ ጋር እንዲሁም ከቤተክርስቲያኑ አመራሮች ጋር ግንኙነት እያደረግን የምንሰራቸው ስራዎች አሉና እናንተም ከኛ ጎን በመሆን የበኩላችሁን አስተዋጽኦ እንድትወጡልን ከወዲሁ ጥሪያችንን እናስተላልፋለን።
ተርቢኖስ መንፈሳዊ የጉዞ ማህበር።
እንግዲህ ተመልካቾቻችን ከወዲሁ አደራ የምላችሁ በሰማዕቱ ቅዱስ ጊዮርጊስ ስም የምጠይቃችሁ የዚህ ቦታ ህልውና የሁላችን ህልውና ነው። የዚህ ቦታ መሰረተ ልማት መሳካት የሁላችን ስኬት ነው። እናም እኒህም ቦታ መደገፍ፣ መርዳት፣ ማገዝ አለብን። ሁላችንም በምንችለው አቅም ታምረኛው በርሜል ቅዱስ ጊዮርጊስ ለበርካታ ምዕመናን ፈውስን ድህነትን እየለገሰ የሚገኝ ወደፊትም የሚለግስ ጸበል ቦታ ስለሆነ ይህንን የተጀመሩ መሰረተ ልማቶችን ማስቀጠል ማስጨረስ መቻል አለብን። እስካሁንም በርካታ ሰዎች እኛም በምንሰራቸው ስራዎች ድጋፍ እያደረጉልን ነው የሚገኙት። እግዚአብሔር ይስጥልን፣ ሰማዕቱ ቅዱስ ጊዮርጊስ ያሰባችሁትን ያለማችሁትን ያሳካልን ብለን መልካም ምኞታችንን እንገልጻለን። በተጨማሪም ወደዚህ ቦታ መምጣት ፈልጋችሁ፣ መድረስ ፈልጋችሁ፣ ቦታውን ማየት ለበረከት ቦታውን መርገጥ ፈልጋችሁ ያልተሳካላችሁ፣ በተለያየ ሕመም፣ በተለያየ ደዌ፣ በተለያየ ችግር ውስጥ ተተብትባችሁ ያላችሁ በመላው ዓለም የምትገኙ ሕዝበ ክርስቲያን እንግዲህ ሰማዕቱ ቅዱስ ጊዮርጊስ ያሰባችሁትን ያላማችሁትን ያሳካላችሁ፣ ለቦታው ያብቃችሁ፣ በረድኤት በበረከት ይዳሳችሁ ለማለት እንወዳለን። እስካሁን ከእናንተ ጋር ቆይታ ያደረግኩትኝ ሰለሞን አንዱዓለም ነኝ። ተርቢኖስ መንፈሳዊ ሚዲያን subscribe በማድረግ share በማድረግ ለመላው ዓለም እንዲሰራጭ እንተባበር ነው የምላችሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ተርቢኖስ መንፈሳዊ የጉዞ ማህበር።